ሲሰራ፣ የመጀመሪያም ሲሰራ እስካሁን የሚሰራውን ክር አብሬው ነው። ግጥሙን፣ ዜማውን፣ ይሄ እንደዚህ ቢሆን ይሄ እንደዚህ ብለን አብረን ነው የምንሰራው። በተለይ አሁኑን ክር በጣም ከልጆች ጋር ብዙ ደክመንበታል፣ ብዙ ለፍተንበታል። ሌሊት ሰርቶ ቀርጾ ሲመጣ ይሄን በዚህ አልተስተካከለም፣ ይሄን አስተካክል እያልን የእግዚአብሔር ፍቃዱ ሆኖ ያው አሁን ወጥቷል።
አንድ በአንድ ይሄን እንደዚህ አድርጌ ይሄን እንደዚህ አድርግ ከእናቴ ጋር ሆነን ከወንድሜ ጋር፣ አሁን ወንድሜ ሶደሬ ከጓደኞቹ ጋር ሄዷል።
እንደዚህ ነው ከቤተሰብ ጋር ያለ ግንኙነት። በጣም ደስ ይላል።
በጣም።
ስለ አንተ ስሰረስር ያገኘሁት ነው ይሄ።
አዎ፣ thank you።
እንዴት ነው የተገናኛችሁት?
እንግዲህ እኔ አዲስ ከተማ ቅድም መጀመሪያ ላይ እናቴ ከሞተች በኋላ ብቸኝነት ይዞ ነበር አይደለም። ወንድሞቼም እዛ እናቴ የነበረችበት ቤት ብቻቸው፣ እኔ የራሴ life ስጀምር እነሱን ወጪ እየሸፈንኩ እነሱን በየቀኑ እከታተላለሁ። ከዛ በክራይ እነሱ እነ አዜብ ካሳ ግቢ ውስጥ ገባሁ።
በአጋጣሚ ነው የገባው?
አዎ፣ በአጋጣሚ ገባሁ። እዛ ሳያት ስወጣ ስገባ ሳያት ተዋወቅን። ከዛ እሷ 10ኛ ክፍል ተማሪ ነበረች። እስከ 12ኛ ክፍል መድኃኔዓለም ትምህርት ቤት እንድትጨርስ አረኩ።
ግን አይ የመጀመሪያው ጥያቄ እንዴት ነው?
አይ በቃ ሳያት ሰላም እንባባለን። ሰላም ሰላም ስንባባል ሰላም ስትለኝ ዘፋኝ መሆኔን አወቀች። ያኔ ቲያትርም ጋበዝኳት። እንደዚህ በቃ እየገባች አዎ እንደዛ ነው።
እንደዛ ነው የተጀመረው።
አዎ። እና በጣም ኃይለኛ ነች ደግሞ፣ ቶሎ ቶሎ እንትን አትልም። በጣም ኃይለኛ ነበረች።
በደንብ
Serious ነበረች። መንገድ ላይ ስታያት ምንም በጭራሽ ዝግ፣ በጣም serious።
በደንብ ምልህ በደንብ አንበርክካ ነው ያገኘች። እንደ በቀላሉ አልገባችም።
አዎ፣ በቀላሉ አልገባችም። አይ፣ በቀላሉ በጭራሽ። እና እንደዛ አሁን እቺ ልጄ የምወዳት ሶስና እኔን የምትመስለዋ እሷ አሁን ባሏ መርከበኛ ነው። ጥሩ ኑሮ የምትኖር ነች። የሁለት ልጆች እናት ነች። አሁን አያት ሆኛለሁ።
አያት ሆነሃል? እሺ።
እንደዛ ነው እንግዲህ።
እና ከልጆችህ የእሷን አግኝቻለሁ። ሌሎች ስላንተ ያላቸው?
ሌላው አሁን እንግዲህ በአንድ ከአሜሪካን ሀገር መሳሪያ ይዤ ሄድኩ። እኔና መልማል ሎስ አንጀለስ ሮዝሊን ሆቴል ነበር የምንሰራው። ለ3 ወር ኮንትራት 10 10 ሺህ ዶላር ተከፍሎን እዛ ስንሰራ እዛ 10 ሺውን ዶላር ካገኘ በኋላ ሌላ ሶስት ሰርግ ሰራው። አንድ ወደ 3ና 4 ሺህ ብር አገኘው። አራ ጥሩ ፍራንክ ይዣለሁ አልኩና ኢትዮ ስታሮች በአመቱ ከእነሱ ጋር የሰራሁትማ እንደምታውቀው ነው ክፍያችን።
ይሄ ከኢትዮ ስታር ጋር የለም።
ያው እሷን እንደዛ ሁለተኛ እድል አገኘሁበት ለአሜሪካ። በዛ ተጠቀምኩና ያው መሳሪያን ይዤ ገባሁ። እና መሳሪያን ይዤ ገባሁ። አመልማል በጣም ተሟገተችኝ። እባክህ ትንሽ ስራ እዚህ ለምን ትሄዳለህ አሁን ምን አቻኮለ? በጣም ስራ ጥሩ ጊዜ ነው አሁን ያለች። ግድ የለም አመል ልሂድ አልኳት። ኢትዮ ስታሮች ጋር ደግሞ ቃል ገብቻቸዋለሁ፣ አውሮፓ ልንዞር ቃል ገብቻለሁ አልኳት። ሄድ መሳሪያን ይዤ ሄድኩኝ። በዛ መሳሪያ ሶፍመር የሚባል ባንድ አቋቋምኩ። አቋቁሜ የራሴ ስቱዲዮ ሰራሁ። ስቱዲዮ ሰርቼ ሙዚቀኞችን ሙሉ ሙዚቀኞችን አመጣሁ። የመጀመሪያ ዘፋኞች ወጣት ዘፋኞች እብስ ጥሩነህና እንትና ተፈራ ነጋሽ፣ ሌላ ልጅ ደግሞ ነበር። አራት አምስት ዘፋኞች አድርጌ ስራ ጀመርኩ። ያ ስራ ባንዱ እየታወቀ ሄደ። ሰርግ በጣም ሰራለሁ፣ ብዙ ሰርግ ሰራለሁ። እዛ በጣም famous እየሆነ ሲሄድ አንዴ እንደውም tour መጣልኝ እንትን ሳኡዲ በባንዱ በሶፍመር ባንድ tour መጣልኝና ኩሪባቸው ዳምጠው እዚህ አሜሪካን ያለው ከነሚስቱ ማለት ነው፣ ሰለሞን እዚህ አሜሪካ በዳኔ፣ ሌሎቹንም ጨምሬ ዱባይ ይዣቸው ሄድኩኝ። ዱባይ ይዣቸው ሄድኩኝ። እዛ በደንብ ሰራን። ከዛ ከዱባይ የጎደለኝ መሳሪያ ምርጥ drum ያስፈልገኝ ነበር። Pearl drum ገዛው ገባው። የበለጠ አጠናከርኩት ባንዴን። በዛ እንግዲህ ይሄ ኢዮብ ቴዲ እሱ እዛ ላይ ተማሪ ነበር። ትምህርቱን ጨርሶ ለዩኒቨርሲቲ እየዘጋጀ ነበርና እስከዛ ድረስ ለምን sound እንትን አትልም አልኩት። የእሱ ታላቅ drum ይጫወታል። አሁን ካናዳ ነው ያለው። Sound ያደርግልኝ ጀመር። በጣም ጎበዝ sound ሆነ። በጣም ሌሎቹም ባንድ ሄዶሮ ከነ ዳዊት ከነ ጊታር አክሱማይት ባንድ ዳዊት ጽጌ ከእንትናም ጋር ከግሩም ጋርም ከእነሱ ጋር ይገናኛል፣ ከሌሎቹም ጋር ይገናኛል። Contact ፈጠረና sound በደንብ በደንብ sound ከዛ ጊታርም መጫወት አለብኝ ብሎ ራሱ ጀመረ። ትምህርት ቤት ገባ። ጋሽ ሙላቱ ጋር አስተማረው የተወሰነ ጊዜ መሰለኝ ተማረ። በገዛ ቀጠለ በዛው። ከዛ እኔ አውሮፓ tour በእንግሊዝ ሀገር ወደ አምስት ጊዜ ነው የገባሁት ይመስለኛል። አውሮፓ በሙሉ ዞሬያለሁ። ከዛ በኋላ በመካከል ላይ በሶፍ ዑመር ባንድ ፈጣሪን የማመሰግነው ዶክተር ጥላሁን ገሰሰ፣ ነፍሱን በገነት ያኑርልን አባታችን፣ በጣም እወዳለሁ አባቴ እሱን።
በነገራችን ላይ ተሼ ስትናገር ሁሉንም በጣም በአክብሮት ነው የምጠራቸው።
አዎ፣ የሚከበሩ ናቸው።
አዎ፣ በትክክል እሱ ነው።
ጥላሁን ገሰሰ፣ ዶክተር ጥላሁን ገሰሰ ነፍሱን ይማረው፣ legend ሚኮስ ናቸው። በአንድ አጋጣሚ በዛ ብቻ አጋጣሚ ብቻ ነው ያገኘሁት በስራ መድረክ ላይ። ጌታ መሳይ አበበ፣ እነዚህ የመሳሰሉ ጋራ መድረክ መሪያችን legend ኡ እንትና ደበሸቱ እሱ ባለበት አውሮፓ ዞርኩ። ያ ባንዴ ማን ነው? ይሄ ነው ሶፍ ዑመር ባንድ። በእኔ ስቱዲዮ ነው የተጠናው የጥላሁን ገሰሰን ዘፈኖች እኔ ስቱዲዮ። ያን ምንም አልረሳውም። ከጥሌ ጋር እኮ በጣም ከመዋደዳችን ራስ ሆቴል እሱ ሲሰራ አለማሸቴን የሚያህል ትልቅ ዘፋኝ ሁለቱ ጋር ስንሰራ እኔ ፀሐዬ፣ በዛ ወርቅ አስፋው፣ ዳዲሞስ ባንድ፣ አዎ፣ እነ ያሬድ ተፈራ።
ለምን እዚህ ጋር ተመልካቾቻችን ንግግር እንዳላበዛባችሁ ከተሼ አንድ ምርጥ የእሱን ዘፈን በዛ ጊዜ ጥሩ ከነበሩት ከዳዲሞስ ባንድ ጋር ከተጫወተው አንዱን ልጋብዛችሁ።
ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲይዝ አይታወቅ ልብን ሲሰርቅ እንዲህ ያደርጋል ወይ ፍቅር። መጀመሪያ ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲይዝ አይታወቅ ልብን ሲሰርቅ እንዲህ ያደርጋል ወይ ፍቅር፣ ፍቅር ወይ ፍቅር፣ ፍቅር ወይ ፍቅር። አንቺ በኔ ቦታ ብታይው ጨርቅሽን ጥለሽ ነበር የምታብጂው። ማስተናገድ ጀምረሽ ካቃተሽ ማፍቀሬን ተረድተሽ መዋላውለሽ ይታየኛል ሆነ ሲቆጭሽ ተዩ በይ ተዩ ይሻላል በይ ተዩ ልቤ መልሺው ፍቅሬን በይ ተዩ። ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲይዝ አይታወቅ ልብን ሲሰርቅ እንዲህ ያደርጋል ወይ ፍቅር።
ይህን ይመስላል። እስቲ ወደ ኋላ ልመልስህና አሁን ከተደላደልክ የራስ ባንድ አቋቁመህ ከማለት በፊት እንግዲህ ዝናው ከመጣ በኋላ ትዝ ይልህ እንደው ቅድም ስታወራኝ ታምራት ሞላና ሙሉቀን ዘንጠው ያያቸው ዕለት በልብ ውስጥ የፈጠረው እሳት አለ እና ከዛ በኋላ ደግሞ እድሉን አግኝተህ ከሙሉቀን ጋር አንድ መድረክ ላይ መስራት ቻላችሁ።
ስዕል እጅግ በጣም በጣም ያስደስተኛ።
በነገራችን ላይ ተሾመንስ አግኝተው ታውቃለህ?
በህይወት ያላየሁት።
እስካሁን?
አሜሪካን ሀገር የዛሬ 23 27 ዓመት ተገናኝተናል። ዲሲ።
በቃ።
በቃ አንቺ ተሼ አለኝ። አዎ እኔ ነኝ አልኩት። ጥሩ ነው አለኝ።
እዚህ አሁን ቅድም ያሳየው interview ላይ ስትናገር ይሄንኑ ታሪክ ደግመኸዋል።
አዎ። አርሞኒካ እያዝኩ በየጃል ሜዳው ጥሩ ዘፋኝ ነኝ። ስዘፍን ለምን አታስቀጥረኝም ስለው ሙሉ ቀን በዛን ጊዜ famous ነበር። እናቴ ስትወልደኝ የሚል ዘፈን ታውቅ እንደሆነ ያ ልጅነት የሚል ዘፈን በጣም famous ነው በቴሌቪዥን። መዘጋጃ ቤት ወጣት ሙዚቀኞች ስለነበሩ እዛ ሲሄድ እዛ የሚፈትኑት እነሱ ናቸው። አንደኛ ወጥቼ ከ40 ልጅ ነው ምናምን ፈተናውን አልፌ ወደ ሙዚቃ ገባሁ። በዛ process ውስጥ ግን አቶ ለማ ገብረሕይወት ነፍሳቸውን ይማርና እኛ ሰፈር ነበሩ። እሳቸው ቤት መመላለስ ነበር ሙዚቀኛ እንዲያደርጉኝ። የተሾመ ምትኩን ዘፍናለሁ፣ የሰይፉ ዮሐንስን ዘፍናለሁ፣ የነጋሽ ማሙድ የጥላሁን የሆኑንም ዘፍናለሁ። Specially የተሾመ ምትኩን ጥሩ አድርጌ ዘፍን ነበር እና በዛ ተፈተንኩኝ፣ አለፍኩ። የመቃብር እጮኛዬ ጠብቂኝ እመጣለሁ በረረረረረ የቀረው እንዳይመስልሽ በዚህ ዘፈን የተፈተንኩት አደራ ብዬ እሱ ዘፈን።
So ያኔ እንዴት አሜሪካ መጣ?
ያኔ በኢትዮ ስታር ባንድ ነው።
ሲያመጣጥን ንገረኝ።
ያው ተመልካች እንዲያቆየን እኔማ
ያኔ ኢትዮስታር ባንድ ተመረጥኩና መጀመሪያ ማወቅ በኢትዮጵያ በክር ታሪክ ሁለት ጊዜ ነው የታተመው። ሁለት ጊዜ።
መጀመሪያ ማወቅ።
አዎ፣ አንዴ ታተመና የመጀመሪያው እኔ ብቻ ነኝ የሰራሁት፣ ተሽጧል። ሁለተኛ credit ያላቸው እነ ዳዲሞስ ባንድ፣ ብሩክ አስገዶም፣ ያሬድ ተፈራ፣ ታምሬ፣ ሌሎቹ ሙዚቀኞች እዚህ ላይ credit አላቸው። እነ በዚዬ credit አላቸው። እነ ብጻስዩም credit አላቸው። እነዚህ ሁሉ ተካተው በቴሌቪዥን ቀረጸ። በጣም ገነነ የዘፈን በጣም በ all Americans፣ ኢትዮጵያ፣ አውሮፓ ሁሉ ቦታ ጥሪ መጣልኝ። በአንድ ጊዜ ጥሪ ሲመጣልኝ ኢትዮስታሮች ወሰዱ። እነ ቢቢሻ ኮንትራቱን ሲፈራረሙ አስገብተውኝ ለአማን አማዳድ ነው ለሱ ተሾመን ከተናል፣ ጌታቸው ካሳ አለ፣ ከሌ አለ፣ ከሌ አለ ብሎ deal አደረጉ። አማን ተቀበለ ኮንትራቱን። በዚያ ምክንያት ወደ አሜሪካ መጣ እና አሜሪካን ሀገር ጥሩ ተቀባይነት ነበረኝ። በዛን ጊዜ በጣም ብዙ tour አደረግን ብዙ እና እንግዲህ አሜሪካን የመምጣቴ ምክንያት ይሄ ነው ማለት ነው።
ያኔ ነው ተሾመን ማገኘሁት ያልከኝ?
አዎ፣ ያኔ ነው ያገኘሁት።
እስቲ ይሄንን አስታውሰኝ፣ የት ነው የሰራኸው?
የቱ?
ይሄን ዘፈን።
የሆነ ሬስቶራንት አበሻ እንትን ነው፣ በር ላይ ነው። እርግጠኛ ቦታውን አላስታውሰውም አሁን። ጭራሽ አላስታውሰውም ቦታውን ረስቼው።
አላስታውሰው።
አታስታውሰው?
በጭራሽ። ግን ዘፈኑን
የሚገርመው አንተም አሊ ቢራ፣ አስቴር ቢራ የቀረጻችሁ።
እንዴ እንዴ ማራ እንትና የቀረጽ እንትን ሙዚቃ ቤት፣ ኧረ በስመ አብ፣ አስታወስኩ፣ አሁን አስታወስኩ። አቶ አሊ ነው የቀረጸ። አዎ፣ ይገርማል። አዎ።
Okay። እስቲ አንድ ነገር ደግሞ ልመልስና እኔ አንተን ያየው ለመጀመሪያ ጊዜ አስመራ ውስጥ ነው። ታስታውሳለህ?
አስታውሳለሁ፣ አስታውሳለሁ፣ አስታውሳለሁ።
እንደውም አጋጣሚውን ተጠቅሜ ተመልካቾችም እንዲያውቁት ላደርግ መሰለኝ። ያን ጊዜ እኔ ገና ከጎንደር መምጣቴ ነበርና የሄድኩት ከኢትዮጵያ ብሔራዊ ቲያትር ጋር ነበር እና ለሕዝብ ትርኢት ለማቅረብ ስንዘጋጅ ያው እኔ ገና ልጅ ነህና እንዲህ አይነት ትልቅ መድረክ አትመራም ተብዬ ተከለከልኩ እና ዝም ብዬ እዛው ግቢ ውስጥ ለእናንተ በአጋጣሚ ታዛችሁ አስመራ ማዘጋጃ ቤት ለአስመራ ወጣቶች ትሰሩ ነበር።
መጣን። አስታውሳለሁ።
እዚህ ቁጭ ከምትል እንሂድ አላችሁና አንተና ንጉሱ ማን ነበረ ሌላ ይዛችሁኝ ሄዳችሁ እና እናንተ ጋር ዝም ብዬ ለማየት ነው የሄድኩት። ከዛ ለጋሽ ተፈራ ቡነወልድ ይሄ ልጅ እኮ የብሔራዊ ቲያትሩ ልጅ ጎበዝ ነው ይስራ ብላችሁ ጠይቃችሁ እድል ይሰጠው ይሰጠው ተባለና እዛ መድረክ ላይ ወጣ። ያው እንግዲህ የሆነው ሆነ፣ ታሪክ ተቀየረ።
ተቀየረ።
ከዛ በኋላ ያው አይቻልም የተባልኩት ሰውዬ ወሬው ቀድሞ ግቢ ደርሶ ተገኘ። ያኔ ትዝ ይልህ እንደው ሁላችንም ካምፕ ውስጥ አንድ ላይ ነው የምናድረው እና በባስ ስንመለስ ያው እናንተ ለአርቲስቶች ተናገራችሁ እንዴ ሊሆን ቻለ ተባለ።
እነ ጋሽ መራዊ ሁሉም ሆነ ተነጋገሩ።
ሰሙ።
ሁሉም ተነጋገሩ።
ከዛ ታማኝ ካልሰራ
አዎ። እንትን ነፍሳቸውን ይማርና በዛ ላይ
ጋሽ ታጠቅ
አይደለ ከጎንደር መጥተው አይደለ ጋሽ ይርጋ።
ደርባባው ጋሽ ይርጋ። ጋሽ ይርጋ።
አንተ ልጅ ያየኸው ጎበዝ አይደለም አሉ። በጣም በጣም በኋላ በአንድ የተናገ አንድ ቤት አይደለም የምተኛው። ያ ታሪክ ነው ራሱ የቻለ ነው።
በጣም በጣም እንደው ይሄ የሚረሳ ታሪክ አይደለም ብዬ ነው። በዛ ምክንያት ይሄን ስታስታውሳለህ? እስኪ ንገረኝ።
ይሄ አስመራ ነው። ያ ንጉሱ ነው።
አዎ።
አስመራ የሄድን ጊዜ 74 ነው።
ማማን ነው?
ያ ንጉሱ ነው። እነዚህ ሁለቱን አላስታውሳቸው።
መሀል ያሉትን?
አዎ።
Okay፣ ከንጉሱ ቀጥሎ አንተ ነህ።
አዎ። እዚህ ወደዚህ ያሉትን አላስታውሳቸው።
ከዛ ቀጥሎ ያለሁት እኔ ነኝ።
ኧረ ታማኝ በየነ ይገርማል።
ከዛ ቀጥሎ ያለው አሰፋ ነው።
መጨረሻ አሰፋ በየነ።
አዎ።
ይገርማል።
አሰፋ በየነ፣ ታማኝ በየነ፣ ተሾመ ወልዴና ንጉሱ።
ይገርማል። የልጅነት
አዎ። እና ይሄም ፎቶግራፍ የተነሳ ነው።
ይገርማል። ትልቅ ማስታወሻ።
አስመራ ነው። እንደውም ይገርማል። ከፎቶግራፉ ጀርባ ይኸውልህ፣ ከፎቶግራፉ ጀርባ ፎቶ ምሩጽ ብሔራዊ ቁጥሪ 205፣ አሁን ረሳሁት። በቃ 52 52 አስመራ ይላል።
አዎ አዎ።
ይኸውልህ እንዲህ ነበር።
ይገርማል። ጥሩ ማስታወሻ አስቀምጥ። እኔ ጋር የለም ይሄ።
የለም እንዴት?
የእንትና ጋር አመጣልሃለሁ ብዬ ጠፋብኝ። ልክ እዚህ ቦታ ላይ የተነሳ ነው መሰለኝ የምድር ጦሩ ዘፋኝ እንትና ማን ነው ኦሮምኛ የሚዘፍን የነበረው ታምራት ሞላ ስም ጠራ። እነዚህ ነው ምድር ጦር።
ጌታቸው አስፋው።
አዎ
ጌታቸው አስፋው፣ ታምራት ሞላ፣ ጸዳለ፣
አዎ፣ ሐረር ኦሮምኛ ይዘፍናል።
ሀብታሙ ሽፈራው።
ሀብታሙ ሽፈራው።
ሀብታሙ ሽፈራው
እዚህ ጋር ከኔ ጋር ተነስቷል። እሱን አስታውሳለሁ።
አለ?
ይዤ ልመጣለሁ ብዬ ፎቶግራፍ እሱ ሰውዬ።
Okay። እስቲ አንድ ባንድ አንዳንዶቹ እንሂድባቸው።
እሺ።
ይሄስ የትና መቼ ነው?
ይሄ አስቴር አወቀ አሜሪካን ሀገር 1984።
አዎ፣ እዚህ የመጣ 83።
83፣ 84። 83 ነው።
እናንተ እዚህ ሆናችሁ ነው መንግስት የተቀየረው።
አዎ፣ no፣ እሱን ታሪክ እኮ እኛ ልክ ከኢትዮጵያ ስንነሳ ንቅናቄው ጦፈ ጋለ። ልክ የዛን ዕለት ወደ ኬንያ ስንበር ኮሎኔል መንግስቱ ኃይለማርያም እዚህ መጥተው ወደ ሀራር ሄዱ አሉን።
ኦ ነው እንዴ?
አዎ፣ ኬንያ ሆነን ማለት ነው። ትራንዚት አድርገን፣ አዎ፣ ኬንያ ነበርና
ነው እንዴ? ስለዚህ በ13 ያ ግንቦት 13 ነው።
እዛ ሄዱ እሳቸው ወደ ዚምባብዌ ያሉን።
ከዛ አሜሪካን ገባን። ያለ ስራ አንድ ወር ቁጭ አለ። ጠቅላላ ቴሌፎን በቴሌፎን ሀገሩ።
አዲስ አበባ ውጥረት ነበር።
ወደ አዲስ አዎ። ከዛ በኋላ ነው መተን ዲሲ ካፒታል ሂልተን መጀመሪያ show የሰጠነው። ከዛ በኋላ የት ሎስ አንጀለስ show ስንሰጥ ነው መልሴ ካስትዬ ጋር ተገናኘን። አስቴ አሁንም ለዚህ ላቻ የመልሴ ክር ስራዬ ሲዲ አልበሜ በጣም ድጋፍ እየሰጠችኝ ነበረ። አዎ፣ እየደወለች አይዞ ልጆች ደህና ናቸው ትለኛለች ባገኘችን ቁጥር።
Okay፣ ይሄስ?
ይሄ ማሜ ጋር ወደ ብዙ ሰርግ ሰርተናል። ማሜ ብዙ ልምድ ወስጃለሁ ከሱ። እርግጥ ጎበዝ ነኝ ሰርግ ላይ እኔ በራሴ በጣም ጎበዝ ነኝ፣ ግን ከሱ ደግሞ የበለጠ ልምድ ነው ያገኘሁት። ወደ 30 በላይ አብረን ሰርተናል ሰርግ፣ ከ30 በላይ እና ብዙ ልምድ፣ የፊያቶ አጠቃቀም፣ ብዙ ሰዓት የመቆየት ሰው ከታ ልጁ አክብሮት አለ።
የዚህ ፎቶግራፍ እስቲ ንገረኝ። ይሄንን ይሄ ሱራፌል
እችትና ይኸውልህ አንበሳው ደራሲ ይሄ ነው። የአየር አዳል አምር ጊዮን ሆቴል ግጥም ሲያስጠናኝ የአየር አዳል አምር ነው።
ይሄ አየር ነው አዎ እባክህ እንደዚህ አፍሮ መሆኑን አላውቅም።
ታዲያስ
የትኛው ዘፈኑ ሲያጠና ነው ስታጠና?
እቴ በነጠላሽ።
እቴ በነጠላሽ። Okay።
የአየር አዳል አምር ነው።
እኔ ዝም ብዬ ነው የሰበሰብኩት። ይሄኛው እንዴት ልስተው እንደቻልኩ አላውቅም።
የአየር አዳል አምር ነው። አይ
ይሄ አሜሪካን ሀገር ከመጣችሁ በኋላ
አዎ፣ ልመንህን አለባቸው። ያው
አዎ፣ አሜሪካን ሀገር እንግዲህ መጀመሪያ ሮሃ ባንድ እና እኛ መጣን። በሮሃ ባንድ ድምፃውያን ንዋይ ደበበ፣ አመልማል አባተ፣ ብርሃነ ኃይሌ እና እኔ፣ ያው ሙሉ ሮሃ ባንድ ልክ እኛ ጨርሰን ሄድን። ከዛ በአመቱ መሰለኝ ደግሞ እናንተ ልመንህና አለባቸው፣ አንተ፣ ጌታቸው ካሳ፣
በአመቱ አመጣን። እና ሌላ አንድ ትግርኛ ዘፋኝ ልጅ ነበር፣ አላውቀውም አሁን የት እቺ ቢቢሻየው እዚህ ጋር ቢቢሻ።
አዎ። እና እናንተ አዲስ አበባ ሆናችሁ ነው መንግስት የተለወጠ?
አዎ።
አሜሪካ ገብታችሁ?
No፣ ኬንያ እንደገባን እንትና ጠቅላይ
ጀነራል ተስፋዬ ስልጣን ያዘ።
አዎ።
ከዛ ያው በሳምንቱ
በቃ ልክ ከዛ እዚህ ስንገባ ነገሮች ተለውጠዋል። አዎ።
ስንት ቆያችሁ እዚህ?
እዚህ 3 ወር ነው፣ 3 ወር ቆይተናል።
Okay። እሺ፣ ህይወት ከዛ በኋላ እንዴት ሆነ? እንግዲህ የራስን ባንድ አቋቁመህ መስራት ጀመርክ። ከዛ የመጨረሻ አልበምህ አቻዬ መልሴ ይመስለኛል።
አዎ፣ አቻዬ መልሴ።
እንዴት ነበር እሱ?
ቆንጆ ስራ ነው።
ጥሩ ስራ።
ኤልያስ መልካ ጥሩ ስራ ነው የሰራው። ከዛ ሌላ ደግሞ እኔ እድለኛ ነኝ የምለው ከወጣቶች ባንድ ከጫፍ ጫፍ ከዳዲሞስ ባሻገር ያሉትን የነ ያሬድ ተፈራ ያቋቋሙት የነበረው መዲና ባንድ፣ መዲና ባንድ፣ አዎ። ከዛ ደግሞ አክሱማይት ባንድ፣ ከዛ ደግሞ አፍሮ ሳውንድ፣ ከዛ ደግሞ ማሪ ብራዘርስ፣ ከዛ ደግሞ ዚያን፣ ብዙ ባንዶች፣ ዚያን ባንድ ደግሞ ሌሎችም ብዙ ባንዶች ከወጣቶች ጋር በሙሉ ሰራ ነበር። ሰርግ ከሁሉ ጋር እስከመጣው ድረስ ማለት ነው ሰራ ነበር እና ከወጣቱም ጋር ጥሩ connection አለ።
አዎ፣ እንደውም ከወጣቱ ጋር ካነሳኸው ጥሩ አንድ ዘፈን።
ቆንጆ ቆንጆ ሂጂ ካይኔ ላይ ግቢና ኑሪ ልቤ ላይ፣ ቆንጆ ቆንጆ ሂጂ ካይኔ ላይ ግቢና ኑሪ።
ይህን ኬት አገኘኸው? ይህን ቅጂ ይገርማል። እቺ ጎበዝ bassist ነች። ያም drummer ጎበዝ ነው።
ቆንጆ ትዝ ብዬ ልሂድ ቆንጆ በረሬ እንደንቦ ቆንጂት የናፈቃት ልቤው ቆንጆ።
ይሄ ባንድ እንትን ባንድ ይባላል። አቢሲኒያ ሳውንድ፣ አቢሲኒያ ሳውንድ። ይሄ እንትና ነው የማሪ ብራዘርስ።